እንዲህ አርገን ሥራውን ሁሉ አምነን እናምናለን ዳግም ይመጣል ብለን። ነገር ግን ዳግም ይመጣል ስላልን ከጻድቃንም ከመላእክትም ቢሆን የሚያውቅ የለም የሚመጣበት ቀኑን።
ደህና ሰነበታችሁ። ዛሬ ደብረ ዘይት ነው። በቤተ ክርስቲያናችን ከምናስታውሳቸው ታላላቅ በዓላት አንዱ ነው። ዛሬ የምናስታውሰው የክርስቶስን ተመልሶ መምጣት ነው። ያነበብነው ወንጌል፣ የዘመርነው መዝሙር ይህንን ነው። ይህች ዓለም ከእኛ ጋር ጉዳይ የላትም፣ እኛም ከዚች ዓለም ጋር ጉዳይ የለንም እና የምናኔ መዝሙር ነው የዘመርነው። የታመመው 38 ዓመት በአልጋ ላይ የነበረው መጻጉዕ ወደ መጠመቂያው ቦታ የሚወስደው አጥቶ ያን ያህል ዘመን መተኛቱ እና የመፈወሻው ቦታ መልአክ ከሰማይ ወርዶ ውሃውን ሲያናውጠው መጀመሪያ የገባው ሰው ይፈወስ እንደነበረ፣ ግን ያችን መጀመሪያ ገብቶ ለመፈወስ እድሉን ባለማግኘቱ፣ የሚረዳው ሰው ባለማግኘቱ ያን ያህል ዘመን ተኝቶ መኖሩ፣ በመጨረሻ ግን ክርስቶስ አልጋህን ተሸክመህ ሂድ ብሎ አልጋውን ተሸክሞ እንዴት እንደሄደ፣ አልጋውን ሲሸከም ሌላ ነገር የተሰበረ ነገር አለ፣ ብዙ ጭቅጭቅ ያስነሳል። ያም የሰንበት ቀን ስለነበረ እና ሰንበት ለምን ተሻረ የሚል ጭቅጭቅ እንዳስነሳ አይተናል። እንግዲህ ሁለት ነገሮች፣ ለመዳን የፈለገ ሰው ወይም ባህሩ ሲናወጥ መግባት አለበት፣ አለበለዚያ አልጋውን ተሸክሞ መሄድ አለበት። ባህሩ ሲናወጥ የሚያናውጠው ክርስቶስ አይደለም፣ መልአክ ነው። መልአኩ ወርዶ ሲያናውጠው ውሃውን ገብቶ የተጠመቀ ሰው መጀመሪያ የገባ ሰው ይድናል። ያንን ካጣ ደግሞ ክርስቶስን አግኝቶ አልጋህን ተሸክመ ሂድ የሚለው ሰው ማግኘት ያስፈልግ። ከሁለቱም ከሌለ ግን መዳን የለም። እንግዲህ ወይም የተበጠበጠው ውሃ ውስጥ መግባት አለበት፣ ወይም ደግሞ አልጋህን ተሸክመ ሂድ የሚለውን ክርስቶስን ማግኘት አለበት። ባለፈው ሳምንት በነበርንበት ቦታ እነዚህን ነገሮች አይተናል። የመልአኩን የማዳን ሁኔታና የክርስቶስን የማዳን ሁኔታ አይተናል። መልአኩ ካልበጠበጠ በቀር፣ ውሃውን ካላመሳቀለው በቀር የማዳን ኃይል ውሃው ውስጥ የለም። ክርስቶስ ግን አልጋህን ተሸክመህ ሂድ። እንግዲህ በመለኮትና በመልአክ መካከል ያለው ልዩነት ነው። ያም ሆነ ይህ ግን ከሁለቱም ገለልተኛ የሆነ ሰው መዳን አይችልም። ወደ ህብረተሰቡ አምጥተን አይተነዋል። ህብረተሰብ ሲበጠበጥ፣ ችግር ሲመጣ ሁሉም ህብረተሰብ በሽተኛ ነው፣ የታመመ ነው። እተበጠበጠው ውስጥ ገብቶ ለመዳን መሞከር ለማዳን መሞከር አለበት። ገለልተኛ መሆን አይችልም። ገለልተኛ ሆኖ ድህነት የለም። ወይንም ደግሞ አልጋውን ተሸክሞ መሄድ አለበት። አልጋ ምንድን ነው? ያ በሽተኛ ተሸክሞት የኖረው ዕዳውን መክፈል አለበት። ስንት ዘመን ሁሉ የተኛበትን አልጋ ተሸክሞ እንደገና መሄድ አለበት። አልጋ ህብረተሰብ ነው። አልጋ ዘመድ ነው። አልጋ አገር ናት። እና ዕዳ አለብን። የሀገር አገር ችግር ስትገባ፣ ወገን ችግር ሲገባ የወገንን ችግር ተሸክመን የመሄድ ኃላፊነት አለብን። ወይም የሚበጠበጠው ውስጥ ገብተን ለመፈወስ፣ አለበለዚያ ግን አልጋውን ተሸክሞ የሚሄድ ሁላችንም ኃላፊነት አለብን። ወንጌሉ የሚነግረን ይህንን ነው። ባለንበት ቦታ ሁኔታውን አይተናል፣ ዳሰነዋል። ከሌሎች ናምራ አስካሄደን ዛሬ ደግሞ ከዚያ ጋር የተያያዘ ነገር ነው። ደብረ ዘይት ምንድን ነው? ደብረ ዘይት ፍካሬ ኢየሱስ ብለው እናቶቻችን በትንሽ መጽሐፍ አጽፈው ባንገታቸው ያረጓታል። እና በዛሬው ዕለት የደብረ ዘይት በየቤተ ክርስቲያኑ ምንም ቋንቋ የማይገባቸው ባንገታቸው ያችን መጽሐፍ ያደረጉ ሁሉ እናቶች ማንበብ የሚችለውን ሁሉ ፈልገው ያስነብባሉ በየቤታቸው። ፍካሬ ኢየሱስ ማለት የክርስቶስ መፈክር ማለት ነው። መፈክር ማለት መተርጎም፣ መግለጽ፣ ማብራራት ማለት ነው። ዛሬ ፍካሬ ኢየሱስን ነው የምናየው። የዛሬ ስንት ዓመት የኢየሱስ ፍካሬ በሚል ርዕስ ተጽፎ ወጥቶ በዓለም ደርሶ ብዙ website ኦች አውጥተውት ዓለም አንብቦታል። ዘንድሮም ሰው ያን እያየ እያስታውሰው ነው። እና እዚያ ውስጥ የሊቃውንት መፍትሄ የሚልም እዚያ ውስጥ ገብቶበታል። ያንንም አይተውታል። እንደገና ደግሞ የዘንዶ ሱባኤ የሚባል ተጽፎ ነበር። የዘንዶ ሱባኤ ያንንም ሰው እያየው ነው። እዚህ ከተማ ስንቶቻችን እንደምናስታውሰው ስንቶቻችን እንደምንዘክረው እንደገና በየዓመቱ እየዋጡት ዘንድሮ ምን ይዤ ነው የምቀርበው? የምለውን ሁሉ ጨረስኩ፣ የምናገረውን ሁሉ ጨረስኩ። ምንድን ነው አምላኬ ሆይ ምንድን ነው የምታሳየኝ ብዬ ራሴን ጠየቅኩ። ታዲያ ወንጌሉን ቅድም አንብበነዋል። የእግዚአብሔር ቃል ማለቂያ የሌለው ነው። ብንለው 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 መቃብር እስክንገባ ድረስ ቢጎተት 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 አያልቅም። እና ራሴን ጠየቅኩ። ምንድን ነው እኔ ለመሆኑ በደብረ ዘይት ፊት መቆም እችላለሁ ሆይ? ይህንን በዓል ማብራራት እችላለሁ ሆይ? መናገር እችላለሁ ሆይ? ለማን ነው የምናገረው? የምናገረው ሰው ይሰማኛል ወይ? ይገባዋል ወይ? ይረዳዋል ወይ? እንዴ ወይ ዝም ብዬ ነው የምጮኸው? ምንም መገናኛ የለም። ራሴን ጠየቅኩት። ከዚያ በኋላ ወደ ኋላ ተመለስኩ። ወደ ኋላ ስንት ጊዜ ነው ደብረ ዘይትን በቅኔው በመጽሐፍ ትርጓሜው በመዝሙሩ ያየሁት? ነፍስ ካወቅኩ ጀምሮ በየዓመቱ ደብረ ዘይት በደብረ ዘይት የሚባለውን ሁሉ ብየዋለሁ። አሁንም እያልኩት ነው። መቃብሬ እስኪመጣ ድረስ እያልኩት ነው። ግን ራሴን እየታዘብኩት ነው ያለሁት። እናንተስ በየቤተ ክርስቲያኑ የሚደረገውን ታዘቡ። ዝም ብላችሁ ቆማችሁ አስቀድሳችሁ አትሂዱ። ለማስቀደስም ብቻ አትሂዱ። ለልማድ ተገዥ አንሁን። ውስጣችን ይግባ፣ መንፈሳችንን የያዘው። ይሄ ሲሆን ነው ነፍሳችንን ማዳን፣ ሕዝብን ማዳን፣ ለሀገርም መጸለይ የምንችለው ውስጣችን ሲገባ ብቻ ነው። በተለምዶ መመላለሱ አይጠቅምም። ዳቦውንም እንበለዋለን፣ ልብሳችንም እንለብሳለን፣ ሁሉን ነገር እናደርጋለን በተለምዶ። አልጋችንም ላይ እንወጣለን፣ እንገባለን፣ እንወጣ። በተለምዶ የምናደርገው ነገር ብዙ ነው። የነፍስ ጉዳይ፣ የሕዝብ ጉዳይ፣ የሀገር ጉዳይ ሲመጣ ግን በተለምዶ ከምናደርገው ወንጌሉ ከሚነግረን ጋር መቀላቀል አለብን። አይምሯችንን ከወንጌሉ ጋር ማጣበቅ አለብን። ወንጌሉ በሚነግረን ያለንበትን ዘመን፣ አካባቢውን፣ ዓለምን ሁሉ ማየት አለብን። የክርስቲያን ተልዕኳችን ይህ ነው። ዛሬ ታዲያ ደብረ ዘይት ነው። በዚህ በደብረ ዘይት ምንድን ነው የምናየው? ምንድን ነው ወደኛ የሚመጣው? ክርስቶስ ይመጣል። መዝሙሩን ዘመር ነው። እንዴት አድርገን ምን ይዘን ነው የሚቆመው? የለበስነው ስጋ መፍረሱ አይቀርም። ወደ መቃብር መሄዳችን አይቀርም። ምንድን ነው ኃላፊነታችን? ምን እያደረግን እንቆየው? ምን እየሰራን እንቆየው? ምን እያሰብን እንቆየው? ማድረግ እግዚአብሔር ሲፈቅድ ብቻ ነው። ከእያንዳንዳችን የሚፈለገው ግን በየደቂቃዋ በየሰዓቷ ሊሰራ ሊነገር ሊደረግ የሚገባ ነገር ካለ የጎረምሳ ሳናያት ማለፍ እያየን ማለፍ የለብንም። እኔ እየታገልኩ ያለሁት ይህንን ነው። ሰው ይውደደኝ፣ ይጥላኝ፣ ያፍቅረኝ፣ ያክብረኝ፣ ያዋርደኝ የእኔ ጉዳይ አይደለም። ግን አምላክ ሆይ በዚች ደቂቃ እማደርጋት እምሰራት በዚህ ሳምንት እምናገረው እምመሰክረው ካለ ምላሴን አተያዘው። አንደበቴ አይምሮዬን እንዳይሸፍጥ ለሰው ብዬ የማደርግ ማድረግ የሚገባኝን ነገር ሳላደርግ ሳምንቷ፣ ዕለቷ፣ ደቂቃዋ ይችን እድል አሳልፌ ድንገት ብትመጣ እንኳን ነፍሴ ራቁቷን እንድትቆም አታርገኝ አምላኬ ሆይ። ትግሌ ከዚያ ጋር ነው። የእያንዳንዳችንም ይሄ ነው። የዛሬው ወንጌል የሚነግረን ይህንን ነው። ዛሬ ይምጣ ነገ ይምጣ በደቂቃ ይምጣ አናውቅም። ከዚህ ስንወጣ የመኪና አደጋ ይዞ ሊጓዝ ይችላል። በየደቂቃዋ የምናስባት ምንድን ነው? አምላኬ ሆይ በዚች ደቂቃ ምን እያሰብኩ ነው ሞት መጥቶ የሚይዘኝ? በዚያች ደቂቃ ሞት መጥቶ ጋማያን በያዘባት ደቂቃ የማስባት ሁሉ የጸናች የነጻች ልዩ የሆነች ሕሊና ሞት እኔ ውስጥ ማግኘት አለበት። ሰው ለመግደል ሳስብ፣ ሰው ለመዝረፍ ሳስብ፣ ሰው ለመጉዳት ሳስብ፣ ቂም፣ በቀል፣ ይህን ሁሉ calculate ሳደርግ ሞት መጥቶ ቢያንቀኝ ነፍሴ ያንን ነው ይዛ የምትሄደው። እዚያ ላይ ነው መጠንቀቅ ያለብን። የዛሬው ትምህርት የሚነግረን ይህንን ነው። ታዲያ ምንድን ነው የዛሬውን እስቲ እናየው። አገራችንን እናያለን፣ እንዳስሳለን፣ ዓለሙንም ሁሉ እንሰማለን። በምስራቅ በምዕራብ የሚካሄደውን ሁሉ እናያለን። በሀገራችን መንግስት በየቤቱ እየገባ ከህዝቡ ጋር እየተጋደለ እንደሆነ እናያለን።
ዓለም መንግስትን እየተቃወመ ነው። በጠቅላላ በኢትዮጵያ የተወለደ ሁሉ እየጮኸ ነው። ይህ መንግስት እየተከሰሰ ነው። ይህንንም አንርሳ። ይህንን ከረሳን የለንም ማለት ነው። ዋሾች ነን ማለት ነው። አያገባኝም እያልን ነው ማለት ነው። ቅድም ነገርኳችሁ። ውሃው ሲናወጽ በሽተኞች ነን ሁላችንም። ሁላችንም በሽተኞች ነን። በሽተኞች ሲሆን ውሃው ሲናወጽ መግባት አለብን ውሃ ውስጥ ለመዳን። አለበለዚያ ግን ክርስቶስ አልጋህን ተሸክመ ሂድ ሲል እንዳደረገው አልጋችንን ተሸክመ መሄድ አለብን። አልጋችንን የምንሸከመው ያለ ይሉኝታ፣ አያችሁ፣ በጎሳ፣ በቋንቋ፣ በክበብ ሳንታሰር ከዚያ ተላቀን የህዝቡን ጩኸት ሚዛናዊ በሆነ መንገድ እያየን ወደ እግዚአብሔር መጮህ አለብን። አልጋ ያ ነው። አልጋ ያ ነው። ክርስቶስም ደግሞ አልጋህን ተሸክመ ወይም የሚበጠበጠው ውስጥ ገብተን ሽማግሌ ሆነን እኛም እየተበጠበጥን እኛም እየበጠበጥን እዚያው እየሞትን እዚያው እየተነሳን እዚያው እየደቀቅን ለማስታረቅ መታገል አለብን። አያገባኝም ማለት አንችልም። ወይ እዚያ ውስጥ መግባት አለብን ወይም አልጋውን መሸከም አለብን። ምርጫ የለም። ፍካሬ ኢየሱስ የሚነግረን ይህንኑ ነው። ታዲያ እንግዲህ እንደዚህ ከሆነ የዛሬውን ትምህርት በምን ርዕስ እንስጠው? ዘአዝለፈ ትዕግስቶ ውእቱ ይድህን ብሎ ክርስቶስ በወንጌሉ ተናገረ። ቁጥር 13 ማቴዎስ ዛሬ ያነበብነው ምን ማለት ነው? የጸና የታገሰ የሚድን እሱ ነው። ዘአዝለፈ ትዕግስቶ ውእቱ ይድህን። መከራም ይምጣ፣ ጭንቅም ይምጣ፣ ችግርም ይምጣ፣ አልጋ መሸከም ይሁን ማዕበል ውስጥ መግባትም ይሁን ሕዝብ ይወቅሰኛል፣ በማዕበል ውስጥ ገብቶ ይህን ሁሉ በጣጥሶ ጸንቶ ሰንጥቆ ይሄደ። በየአቅማችን ሕሊናችን የሚነግረንን ሚዛን ጠብቀን ማድረግ ስንችል ነው መዳን የምንችለው። እኔ ምን አገባኝ፣ እኔ ምን ጨነቀኝ በሚል ድህነት የለም። እና ዘአዝለፈ ትዕግስቶ ውእቱ ይድህን ብሎ ክርስቶስ ተናገረ። እንግዲህ ይሄ ትዕግስት እንዴት ነው የሚመጣው? ትዕግስት ማለትስ ምን ማለት ነው? እምን ላይ ነው ያለ ነው? መጀመሪያ መታገስ እንችል ዘንድ ያለንበትን ሁኔታ በዚህ እንጀምረው። አሞጽ አንድ ነገር ተናገረ። ነቢዩ አሞጽ ክርስቶስ ከመወለዱ በፊት ምን አለ? ከመ ሰብእ ይጐይይ እምአንበሳ ይረክቦ ድብ ይበውእ ውስተ ቤቱ ወያሰምክ በአረፍቱ ይነስኩ አርዌ ምድር። አማርኛውን ላነብላችሁ። የእግዚአብሔርን ቀን ለምትፈልጉ ወዮላችሁ። የእግዚአብሔር ቀን ለምን ትፈልጋላችሁ? ጨለማ ነው እንጂ ብርሃን አይደለም። አሃ ከአንበሳ ፊት ተመልከቱ፣ ከአንበሳ ፊት እንደሸሸ ድብም እንዳገኘው ሰው ወይም ወደ ቤቱ ገብቶ እጁን በግድግዳው ላይ እንዳስደገፈና እባብ እንደነደፈው ሰው ናችሁ እያለ ተናግሯል። ይሄ እንግዲህ በጣም አስቸጋሪ ነገር ነው። እስቲ እናብራራው። ከመ ይጎይይ አንበሳ ይረክቦ ድብ። አንድ ሰው በመንገድ እየሄደ አንበሳ አየ፣ የተቆጣ አንበሳ አየ፣ የሚበላውን የፈለገ ለመስበር የተዘጋጀ ያቆበቆበ ተተኩሶ ሊመጣ የተቆጣ አንበሳ አንድ ሰው አየ። ያንን አንበሳ ሸሽቶ ለማምለጥ ሲል ፊቱ እንደገና ሌላ የሚባላ ድብ ገጠመው። ሌላ ድብ። ድብ ማለት እንግዲህ እንዴት አድርገን እንደምገልጸው ኢትዮጵያ ውስጥ የለም፣ በ National Geography እናያለን። የበለጠ ኃይለኛ ኃይለኛ አውሬ እሱ አገኘው። ከሱ ደግሞ እንደምንም ብሎ እንደምንም ብሎ አመለጠና እቤቱ ገባ አለ። እቤቱ ገብቶ አወይ ከአንበሳውም ሩጫ አመለጥኩ ከድቡም አመለጥኩ ብሎ እሆይ ብሎ የቤቱን ግድግዳ ተደግፎ ሲተነፍስ ሩጫውን ሁሉ ሲል ለካን ቤቱ ግድግዳ ላይ እባብ ተንጠልጥሏል እና እባቡ ነደፈውና ገደለው። አስቡ ይህንን ጭንቅ። ከአንበሳው ከተቆጣ አንበሳ ሮጦ አመለጠ። ከድብ ጋር ተጋጨ። አቅጣጫውን ቀይሮ አመለጠ ከድቡ። እቤቱ ገባ። አሁን ከሞት ከድቡም አመለጥኩ ከአንበሳውም አመለጥኩ እሆይ ሲል ለካን ቤቱ መርዝ ያለው እባብ ግድግዳው ላይ ተለጥፎ ይጠብቀዋል። እጁን ተንፍሶ አረፍኩ ብሎ ሲንተራስ እባቡ ነደፈው፣ ሞተ። እንግዲህ ነቢዩ አሞጽ የተናገረው ነው። እኛ ያለንበት ሁኔታ ይሄ ነው። እኛ ያለንበት ሁኔታ ይሄ ነው። አንበሳ እያባረረው ነው የኢትዮጵያን ሕዝብ፣ ድብ እየተቀበለው ነው የኢትዮጵያ ሕዝብ። እንደገና አረፍኩ ብሎ ቤቱ ሲገባ እቤቱ እንደገና ትጥቅ ፍታ እያለ ጠበንጃ ይዞ እየገባበት ነው። እንግዲህ ይሄ ዘመን ሁሉንም የኢትዮጵያ ሕዝብ የፈተነበት ዘመን ነው። ይሄ ቀውጢ ዘመን ነው። ይሄ የምንደሰትበት ዘመን አይደለም። ይሄ የምናዝንበት፣ የምናለቅስበት፣ የምንጮህበት ወደ አምላክ ብቻ አይደለም። አምላኬ ሆይ ምንድን ነው መደረግ ያለበት ብለን አፋጠን አምላካችንን የምንይዝበት፣ እያቅማችን እያንዳንዳችን አቅም የፈለገውን ምንም እንኳን ማድረግ ባንችል፣ አስቡ፣ ምንም እንኳን ማድረግ ባንችል አምላክ ሆይ የመከራውን ዘመን አሳጥረው፣ የኢትዮጵያን ሕዝብ አንድ አድርገው፣ ተቆጥቶ ታጥቆ ሰው ቤት እየሰበረ እየገባ ትጥቅ ለማስፈታት የሚፈልገውን ትጥቁን አንተ አስፈታው። ትጥቄን አልፈታም ብሎ በየቤቱ የሚታገለውንም አንተ ትጥቁን አስፈታው። አንተ በመካከል ግባ። ይህንን የማይል ሰው ለራሱ ሕሊና ነፃ አይደለም፣ በአምላኩም ነፃ አይደለም። የለበሰው ስጋ ሁሉ ሊከሰን ይገባል። እንግዲህ ክርስቶስ ምንድን ነው በደብረ ዘይት የተናገረው? ተጠንቀቁ፣ ተጠንቀቁ፣ ተጠንቀቁ እያለ ማንም ወደ ቤታችሁ በኢየሱስ ክርስቶስ ስም ይመጣል። ማንም ማንም በስሜ ይመጣል። ማንም ማንም ማለት ምን ማለት ነው? ማንም ማለት ምንም ያልሆነ፣ ከተልእኮው ጋር የማይገጥም፣ ዝም ብሎ ከየትም የመጣ፣ በድፍረት የመጣ፣ በውስጡ እሱነቱን የካደ፣ ቄስ ከሆነ የክህነቱ substance የሌለው፣ ጳጳስ ከሆነ እውነተኛ ጳጳስ ሳይሆን ክርስቲያንም ሳይሆን እውነተኛ ሳይሆን፣ መሪም ሳይሆን እውነተኛ ሳይሆን፣ በውስጡ ሸፍጥ ይዞ የሚናደፍ እባብ ሆኖ፣ የሚሰብር ድብ ሆኖ፣ የሚባላ አንበሳ ሆኖ እኔ ደህና ነኝ ብሎ የሚቀርብ ሁሉ ማንም ነው። ያን ጊዜ ተጠንቀቁ፣ ያን ጊዜ ተጠንቀቁ፣ ተጠንቀቁ። በዚህን ጊዜ ምልክቶችን ተናግሯል። እንዲህ ያለ መከራ ሲመጣ ምንድን ነው የሚሆነው? ረሃብ ይመጣል፣ ነውጥ ይመጣል፣ ሰላም አይኖርም። ህዝቡ ይበጣበጣል። መንግስት በመንግስት ላይ፣ ህዝብ በህዝብ ላይ፣ ጎረቤት በጎረቤት ላይ፣ ዘመድ በአዝማድ። ያም ብቻ አይደለም። ወንጌሉን ሳነበው ሰምታችኋል። ሁለት ሰዎች በአንድ መስክ ይሰማራሉ። በሁለቱ መካከል መለያየት ይፈጥራል። ሁለት ሴቶች በአንድ ወፍጮ ይፈጫሉ። አንዷ ትወሰዳለች፣ አንዷ ትቀራለች። ሁለት ሰዎች በአንድ እርሻ ይሰማራሉ። አንዱ ይወሰዳል፣ አንዱ ይቀራል። ሁለት ሰዎች በአንድ መስክ ይሰማራሉ። አንዱ ይወሰዳል፣ አንዱ ይቀራል። ማለት መከፋፈል ተፈጠረ ማለት ነው። መለያየት ተፈጠረ። ይሄ ሁሉ ይሆናል እያለ ወንጌሉ ይናገራል። እንዲህ ያለ ነገር ሲመጣ በባልና ሚስትም፣ በእህት በወንድም መካከል፣ በአገር ልጅ መካከል የፖለቲካ ርዕዮት፣ የጥቅም ጉዳይ እውነቱ የት እንዳለ እያወቀ ሰው ይከፋፈላል። ያን ጊዜ ተጠንቀቁ፣ እውነቱን ፈልጓት። እናንተ አትከፋፈሉ፣ ከእውነት እንዳትለዩ ተጠንቀቁ። እህትህም ትሳሳት፣ ወንድምህም ይሳሳት፣ ዘመድህም ይሳሳት፣ ሚስትህም ትሳሳት፣ ባልሽም ይሳሳት፣ ከእውነቱ ጋር ተጣበቁ። ክርስቶስ የሚናገረው ይሄንን ነው። በክርስትና ፊት ጎሳ የለም። በክርስትና ፊት ideology የለም። በክርስትና ፊት መለያየት የለም። እውነት እውነት ሕሊናችንን የምንፈትንበት ወቅት ነው። አሁን በዚህን ጊዜ ምንድን ነው የሚታየን? ምንድን ነው የሚታየን? ከየትኛው ክፍል ነኝ እኔ? ምን እያደረግኩ ነው? በዚህን ዘመን ምን ይላል? ሰባኪ ሁሉ ይበዛል። ምልክቱን ተናግሯል። እኔ እፈውሳለሁ፣ ቋንቋ እናገራለሁ፣ እኔ ብቻ መድኃኒት ነኝ፣ ኢየሱስ ከእኔ ጋር ነው፣ ከእኔ ጋር ካልሆናችሁ ክርስቲያኖች አይደላችሁም ብለው በድፍረት የሚመጡበት ጊዜ ይመጣል። ተጠንቀቁ። ክርስቶስ እዚያ ነው ቢሏችሁ፣ እዚህ ነው ቢሏችሁ እምነታችሁን እንዳትለቁ። ክርስቶስ ሲመጣ ፀሐይ ከምስራቅ ሲወጣ ቦግ ብሎ እንደሚታይ ከእንግዲህ ወዲህ ክርስቶስ በዚያ መንገድ ነው የሚመጣው እንጂ ነቢይ ነኝ፣ ክርስቶስ ከኔ ጋር ነው፣ እንደዚህ ነው ብሎ ብላችሁ አትመኑ። አሁን እንግዲህ ተመልከቱ፣ ዘመኑ ቀውጢ ሲሆን፣ ዘመኑ መከራ ሲሆን፣ እንደዚህ ዘመን ሰባኪ የበዛበት አለ። እንደዚህ ሴቱ ሁሉ ነቢይ ነኝ፣ ነቢይ ሁሉ መንደሩ ሁሉ ነቢይ ሆኗል። ኢትዮጵያ ውስጥ አገሩ ሁሉ አዳኝ ሆኗል። ምልክት ይዘው ይመጣሉ። እናንተን ለማሳመን ምልክት ይዞ ይመጣል። እኔ እውነቱን ልንገራችሁ እና አባ ግርማ የሚባሎችንም እየፈተንኩ ነው። የሰይጣንን ስም ሰልጥነዋል በደንብ። እያንዳንዱን የሰይጣን ስም እየጠሩ እያገናኙ ሲሄዱ ነው የማየው። ሰው ግን ዳንኩ ሊል ይችላል። አይደለም፣ አይደለም። ወንጌሉ ይህን አይነግረንም። ኢትዮጵያ ራሷ በጋኔን ተይዛለች፣ በ ideology ተይዛለች። ህዝቡ በየቦታው እየወደቀ ነው። ጥይት ሰይጣን ነው። እስበሱ መጣላት ሰይጣን ነው። ለዚህ ያልቆመ ጋኔን እፈውሳለሁ የሚል ራሱ ጋኔን ነው። ወንጌሉ የሚነግረን ይህንን ነው። ትንቢት እናገራለሁ የሚል እየሸሸ አያችሁ። በዚህ ዘመን እንዲያውም ምን አለ ክርስቶስ? ተጠንቀቁ፣ ተጠንቀቁ፣ ተጠንቀቁ ሀበ ሀሎ ገደላ ይትጋቡ አንስርት። እግዚኦ ወይ መድኃኒዓለም ያለ ጥንብ ባለበት ሁሉ አሞሮች እንደሚሰበሰቡ ናቸው ተናግሯል። ጥንብ፣ እኛ ጥንብ እንበላለን። ጥንብ ማለት ምን ማለት ነው? ሞቶ የተገኘ ያልተባረከ በቃ የገማ ነገር ዝንብ ሁሉ የወረረው ኧረ በስመ አብ ብለን ነው የምንሄድ እንጂ እንበላለን። በዚህ ዘመን ሁሉም ጥንብ ፍለጋ ይሄዳል። ሁሉም ጥንብ ይበላል። ጥንብ ባለበት ይሰፍራል። በክርስትና ግንዛቤ ጥንብ ማለት ይህን ዓለም አትውደዱ፣ ፍላጎቱ ሁሉ አይኑራችሁ፣ ዓለሙም ኃላፊ ነው፣ ንብረቱም ኃላፊ ነው። ጥንብ ማለት አነሰሰሪ የራስን ሕሊና የሚያስረሳ ገንዘብ መሰብሰብ፣ ህብረተሰብ እየተራበ ከህብረተሰቡ እየዘረፉ ባንክ የሚያስቀምጡ፣ ህብረተሰብ እየተራበ ሁለት ሶስት ልብስ የሚሉ ያ ሁሉ ጥንብ ነው። ወንጌሉ የሚነግረን ይሄንን ነው። አንዱ ምልክት ይሄ ነው። ዛሬ በኢትዮጵያ ያሉ መሪዎች በሙሉ በሙሉ ወታደሮች፣ ጀነራሎች ንግድ ውስጥ ገብተዋል። ጥንብ። ጳጳሳቱ ሁሉ ንግድ ገብተዋል። ጥንብ። ቄሱ ሁሉ ንግድ ገብቷል። ጥንብ። ሁሉም ጥንብ ውስጥ ገብቷል። ተጠንቀቁ፣ ተጠንቀቁ። ጥንብ ማለት ሞቶ የተገኘውን አንበላም። ሀበ ሀሎ ገደላ ይትጋቡ አንስርት። ሁላችንም ንስር አሞራዎች ሆነናል። ጥንብ የምንፈልግ አሞሮች። ንስር በሰማይ እየበረረ የስጋ ቁራጭ ነው የሚፈልገው። የስጋ ቁራጭ ከዓይኑ አታመልጠውም። በዚህን ጊዜ ሰው ሁሉ፣ ክርስቲያኑ ሁሉ፣ መንፈሳዊ የሆነ ሁሉ ዓይኑ የሚበራው የስጋ ቁራጭ ጥንብ ፍለጋ ነው። ከእውነት ይሸሻል። ያን ጊዜ ተጠንቀቁ፣ ያን ጊዜ ተጠንቀቁ። ዛሬ በሀገራችን የሚባል አብያተ ክርስቲያናት ንግድ ገቡ። ጵጵስናው በብር ተሸጠ። ይህንን ያሉት ራሳቸው አቡነ ማትያስ ናቸው። ቤተ ክርስቲያኒቱ በነጋዴዎች ተወረረች። ሕዝብ እየሞተ ነው። ክርስቶስ ምንድን ነው ያለው? በዚያን ጊዜ ለሚያጠቡ ሴቶች ወዮላቸው፣ ለእርጉዞች እናቶች ወዮላቸው ብሎ በወንጌሉ ተናግሯል። ታዛቢ የላቸውም። ለሚያጠቡ እናቶች፣ ለእርጉዞች ማን ነው የሚያስብላቸው? የእናትነት መንፈስ ያለው። ለምሳሌ ለሥላሴ ቅጽላቸው ቅድስት ብለን ነው የምንላቸው። ቅድስት ሥላሴ ነው እንጂ ቅዱስ አንልም። ቅድስት የሴት ቅጽል ነው። የእናትነት ባህሪ ያላቸው ማለት ነው። ቤተ ክርስቲያንን አንቺ ቅድስት እናታችን ነው የምንላት። ምክንያቱም ጸንሳ ከወለደች ካጠባች እናት ለይተን አናያትም። ዛሬ እናት ቤተ ክርስቲያን ላይ ያሉ እነማን ናቸው? እነማን ናቸው? ሜዳ ላይ ሴቶች ወለዱ፣ የጸነሱ ሴቶች ተጎዱ፣ የምታጠባ እናት ተሰቃየች፣ በላይዋ ላይ ፀሐይ ዝናብ ወረደባት፣ ጎርፉ ወሰደው፣ ሕፃናቱ ሁሉ አለቁ እየተባለ ነው ያለው። በእናት ቤተ ክርስቲያን ላይ የተቀመጡት ግን ይህ መንግስት የሚለውን ልማት እያሉ ናቸው። መጠበቅ ያለባቸው ልማት ሳይሆን እግዚአብሔር የፈጠረውን የሰውን አርአያ ነው። ስለዚህ ለሚያጠቡ እናቶች ወዮላቸው፣ የሚጮህላቸው የለም፣ አባት የለም፣ መንፈሳዊ አባት የለም። ዘመኑ ክፉ ነው። ተጠንቀቁ፣ ተጠንቀቁ፣ ተጠንቀቁ ነው የሚለው ፍካሬ ኢየሱስ የሚነግረን ይህንን ነው። ወንጌሉ የሚነግረን ይህንን ነው። አምና በተለየ መንገድ አየነው። ታች አምና በተለየ መንገድ አየነው። ዘንድሮ ደግሞ በዚህ መንገድ እናየዋለን። አንድ በዚህ አጋጣሚ አንድ አባት የዛሬ 80 ዓመት ሁላችንም ከመወለዳችን በፊት የተቀኙት ቅኔ። እነዚህ አባት መልአከ ብርሃን አድማሱ ጀንበሬ ይባላሉ። ብዙ የሰሩ ናቸው። ብዙ የጻፉ ናቸው። አርበኛም ናቸው። የቤተ ክርስቲያን አባት ከሊቃውንት ሁሉ በላይ ሊቅ ናቸው። ብዙ መጽሐፍ ጽፈው ሄደዋል። እና በጣሊያን ጊዜ ቅኔ ተቀኙ። ያ የተቀኙት ቅኔ በጣም የሚያስደንቅ ነው። እንግዲህ ተመልከቱ። በእንደዚህ ያለ ዘመን የምንናገረው ሁሉ ዘመኑን ማንጸባረቅ፣ አካባቢውን ማንጸባረቅ አለበት። ወንጌሉን መተርጎም አለብን። ቅኔያችን ሁሉ ህብረተሰቡን ያለንን እፊታችን ያለውን ሁሉ ነው የሚዳስሰው። የእሳቸው ቅኔ በዚያን ጊዜ በጣሊያን ጊዜ የሆነውን የህዝቡን ሁኔታ የህዝቡን መተራመስ ነው የሚገልጸው። ወደ መጨረሻ ያለው ልንገራችሁ። ኢትዮጵያ ብኪ ለውሉድኪ በመጠነ ራሔል እመቆሬ ውሉድኪ አይላፍ ጥሉላደ መዓት ጸላይ ጸዶሬ መቃብረ እስመ ይወርዱ ለኑባሬ መጨረሻው ነው። ኢትዮጵያ ሆይ አልቅሽ። የምታለቅሽው ልቅሶ ግን አንዲት እናት የምታለቅሰው አይደለም። በመጠነ ራሔል እመቆሬ፣ ራሔል ያነባችውን እንባና የቆሬ ልጆች እናት ያለቀሰችውን ልቅሶ ነው እንጂ የአንዲት ሴት እንባ ብቻ አይደለም ዛሬ እንድታለቅሽ የምጠይቅሽ እያሉ ይናገራሉ። ራሔል ማን ናት? እነዚህ ሰውዬ እንዴት በዚያን ጊዜ የዛሬ 80 ዓመት ይህንን ሲቀኙ ራሔልን እንዴት አዩአት? የነቆሬን እናት እንዴት አዩአት? የሁለቱ እናቶች ልቅሶ ምን ይመስላል? እንዴት ነው? እስቲ እንየው። ራሔልን እናውቃለን። በወንጌሉ ተደግሞ ተደግሞ ነገር ራሔል በከየት ወአበየት ተናዝዞ እስመ ኢኮንዋ ውሉዳ ውሉደ፣ ልጆቿ የእሱ አልሆኑም፣ ልጆቿ አልቀዋልና ራሔል አለቀሰች፣ መጽናናት አልቻለችም፣ እምቢ አለች፣ አንጀቷም አልቻለም። የሚያጽናናትንም የምትሰማበት ጆሮም ድምፅም ምንም መስማት አልፈለገችም ከልቅሶው በቀር። ስለዚህ ኢትዮጵያ በዚህ መንገድ አልቅሺ። ይሄ ብቻ አይደለም፣ የራሔልም ብቻ አይደለም፣ የቆሬንም እናት አልቅሺ። ቆሬ የቆሬ ልጆች ዘኍልቍ ምዕራፍ 16 ላይ ነው ያለው። ባጭሩ ልግለጽላችሁ። ቆሬ አንድ group አስነሳ እና group gang up አድርጎ ተነሳና ከሙሴ ጋር መላተም ጀመረ። የክህነቱንም ስራ እንፈልገዋለን፣ አስተዳደሩን እንፈልገዋለን፣ ሁሉን እኛ እንይዘዋለን፣ ዞር በሉ ብለው በእነ ሙሴ ላይ ተነሱ። ኧረ እባካችሁ ተው፣ እባካችሁ ተው ብሎ ሙሴ ቢለምን ቢለምን በእግዚአብሔርም ቢማጸናቸው ዞር በላሉት። አሁን ሙሴ ተቆጣ፣ ወደ እግዚአብሔር ፊቱን አዞረ። አምላክ ሆይ አንተ ስራህን ስራ፣ ስራህን ስራ፣ እኔ ይህን ሰው አልቻልኩትም። አንተ ራስህ ተሟገተው፣ አንተ ራስህ እኔን ታደገኝ። እኔ ውሸተኛ ከሆንኩ መሬት አፏን ከፍታ ተዋጠኝ። እነዚህ ሰዎች ውሸተኞች ከሆኑ ደግሞ እነሱን መሬት አፏን ከፍታ ተዋጣቸው። ይህንን ዛሬ አሳየኝ፣ አለበለዚያ እኔ የአንተ አገልጋይ አይደለሁም ብሎ ወደ እግዚአብሔር ጮኸ። ዘዳግም 16 ዘኍልቍ 16 ምዕራፍ ላይ ነው ያለው። ምርር ብሎ ጮኸ። በዚህን ጊዜ መሬት ተከፍታ የቆሬን ልጆች በሙሉ መሬት አሰጠመቻቸው። አሁን መልአከ ብርሃን አድማሱ ይህንንም እንባ ጩኺ ነው ኢትዮጵያን የሚሏት። ምክንያቱም የቆሬ ልጆች እነዚህ መሬት የዋጣቸው ልጆች እናት ወይ አንቺም እናት ወይ የእነዚህ ልጆች እናት ነሽና የቆሬ ልጆች ልጆቿ ሲሰምጡባት መሬት ሲገቡባት መሬት አፏን ከፍታ ስትውጣቸው ያለቀሰችውን ልቅሶ ጨምረሽ ነው የምታለቅሽው እንጂ የራሔልን ብቻ አይደለም። የራሔል ልጆች በሰው ነው የተገደሉት። የቆሬ ልጆች ግን መሬት አፏን ከፍታ ነው የዋጠቻቸው። የቆሬ ልጆች ስህተታቸው የተለየ ነው። የራሔል ልጆች ግን አልተሳሳቱም። ስለዚህ የሁለቱንም ልቅሶ አልቅሺ። ምክንያቱም አያችሁ ኢትዮጵያ የቆሬ ልጆችም እናት ናት። አመፅ ይዘው የተነሱ ህዝቡን የሚያውኩ በየቤቱ እየገቡ ትጥቅ የሚያስፈቱ በመንደሩ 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 ገብተው ተመልከቱ። እነዚህ ሁሉ የቆሬ ልጆች ናቸው። እነዚህም የኢትዮጵያ ልጆች ናቸው። በመጨረሻ እነዚህ መሬት ተከፍቶ ሊውጣቸው ይችላል፣ አናቅም። ለእነሱም ማልቀስ አለብን። ኢትዮጵያ ሆይ አልቅሺ፣ ለእነዚህም ለነዚያም። የመንታ እናት ተንጋላ ትሞት ነው። አያችሁ፣ አሁን እኛ እዚህ ላይ ነው ያለ ነው።
ለሚያስፈታውም አስፈታለሁ ብሎ ሄዶ ለሚሞተውም ሰው መንደር ላይ እናለቅሳለን። በመንደሩ ላይ ትጥቄን አልፈታም ብሎ ለሚታገለውም እናለቅሳለን። ያ የቆሬ ልጅ ነው፣ ይሄ ደግሞ የራሔል ልጅ ነው። ሁለቱም ደግሞ የኢትዮጵያ ልጆች ናቸው። ሁለቱም ያስለቅሳሉ። እንግዲህ ምን ይላሉ በዚሁ በቅኔያቸው? አመ ወርሃ ዘር ንዘር ዘአመ ማይረር አመ ወርሃ ዘር ንዝራ ዘአመ ማይረር ንዘር ሰቆቃወ መስተገብራን ውሉደ ህሬ። እናንተ በልቅሶ አልቃሾች፣ እናንተ የምታለቅሱ የመረራችሁ፣ እጃችሁን በሰው ላይ ለመጫን ያልፈጠናችሁ፣ በትዕግስት በጥበብ ነገሮችን ለማየት በትዝብት ላይ ያላችሁ ይሉና አመ ወርሃ ዘር ንዘር ዘአመ ማይረር አመ ወርሃ ዘር ንዝራ ዘአመ ማይረር ንዘር። በመርከብ ማነው በመኸር ወቅት ምንድነው የሚደረገው? አዝመራ ለመሰብሰብ ነው የሚካሄደው አይደለም? በመጋቢት በጥር በየካቲት አዝመራ መሰብሰብ ነው። ነገር ግን በዚህ ወቅት ዘር ይዞ ለመዝራት የሚወጣ ገበሬ ሞኝ ነው። ምክንያቱም ያ ወቅት ዝናብም የለም ምንም የለም። ወቅቱ የአዝመራ መሰብሰብ ጊዜ ነው። እንደገና ዘር በሚዘራበት ጊዜ ደግሞ አጨዳ የሚወጣ ደግሞ እንደዚህ አንሁን ነው የሚሉት እነዚህ ሰውዬ። እንደዚህ አንሁን፣ ይህ ወቅት የምናስብበት ወቅት ነው ይሉና ኢትዮጵያ ብኪ የቅድሙ ላምጣላችሁ ለውሉድኪ ኢትዮጵያ አሁን ያለችው ውሉድኪ አይላፍ ጥቡላነ መዓት ጸላየ ጸዶሬ፣ ልጆችሽ በጥቅል በማቅ ወይም ደግሞ ከል በለበሰ በጥቁር ልብስ እየተገነዙ ወደ መቃብር እየሄዱ ናቸው። ጶደሬ ግምጃ ነው፣ ጥቁር ግምጃ። ምጽአተ ጸላኢ የጠላት መዓት፣ መዓተ ጸላኢ የጠላት ቁጣ፣ በጠላት ቁጣ በቁጣ የተሸፈኑ። ቅዳሴያችን ምን ይላል? መዓት ቁጣን አስወግዱ፣ ቁጣን አስወግዱ፣ ቁጣን አስወግዱ። ቁጣ የሚያሰጥም ሞት ውስጥ የሚቀብር ነው። ቅዳሴ ሁሉ ቁጣን አስወግዱ ነው የሚለው እና ቅኔ ነው። ቁጣችን ቁጣ በቁጣ ሰሌዳ መግነዝ የኢትዮጵያ ሕዝብ ልጆችሽ ተገንዘው ወደ መቃብር እየወረዱ ናቸው። መቃብረ እስመ ይወርዱ ለኑባሬ፣ ሁሉም ተባብረው ተመካክረው ወደ መቃብር እየወረዱ ናቸው። ኢትዮጵያ ሆይ ለልጆችሽ አልቅሺ። ስታለቅሺ ደግሞ የራሔልን እንባ ብቻ አይደለም፣ የራሔልን የቆሬን ልጆች እናት ጭምር ነው የምታለቅሽው። ለሁለቱም ነው የምታለቅሽው። ታዲያ ይሄ የልቅሶ ጊዜ እንጂ የመሳቅ ጊዜ አይደለም። የልቅሶ ጊዜ እንጂ የንግድ ጊዜ አይደለም። የልቅሶ ጊዜ እንጂ ለምሳሌ አሁን ምህላ ብለው አውጀዋል። ምህላ ብለው አውጀዋል። ይሄ በጣም ጥሩ ነው። ነገር ግን ስህተት ተሰራ ደግሞ ሌላ ለምን እንዴ? ገዳማቱ ተደፍረዋል። የዋልድባ ገዳም መነኮሳቱ ወጥተዋል። እስር ቤት ነው ያሉት። ስለነ መነኮሳቱ አንድ ነገር ለምን ታሰሩ ይፈቱ ብለው አላሉም። የታሰረው ሁሉ ይፈታ አላሉም። በወንጌሉ እንኳንና ሳይሰርቅ ሳይቀጥፍ ሳያጭበረብር የታሰረ ቀርቶ ነፍስ የገደለ ነው እስር ቤት የሚገባው አይደለም እንዴ? ተፈርዶበት ነፍስ የገደለ የሰረቀ እንኳን ሆኖ ዳኛ ይዞት በሕግ ስር ከሆነ ነፃ ነው። ስለዚህ እያንዳንዱ ክርስቲያን ብታሰር መታችሁ አልጠየቃችሁኝም ብሎ ሲል እስረኞቹ ወንጀል ሳይፈጽሙ የገቡ አይደሉም። ወንጀል ፈጽመው ነው። ከታሰሩ በኋላ ግን ነፃ ናቸው። ህብረተሰቡ ሊጠይቃቸው እግዚአብሔር አስፈታ ሊላቸው፣ በተለይ ካህናቱ ጳጳሳቱ ደግሞ እንዲፈቱ የምህረት ዘመን እንዲታወጅ በይቅርታ እንዲትል የሰረቁትን ነፍስ የገደሉትን የመጠየቅ ኃላፊነት አለባቸው። እነዚህ ባይታውያን አልሰረቁም፣ አልቀጠፉም። ያ ብቻ አይደለም፣ የታሰሩት ሁሉ አገር አጠፋችሁ ብለው ነው እንጂ ቴሮሪስቶችም አልነበሩም። ምክንያቱም ሲፈቱ የተፈቱበት የተነገረው ቃል ዓለም እየታዘበ ነው ያለው። ይሄን ዝም ብለን የምናየውም ነገር አይደለም። ባህታውያን ወደኋላ ቀሩ ሳይፈቱ። ለምን? በእኛ መፈራረጃ፣ በእነ አቡነ ማትያስ መፈራረጃ ያሆኑ እያለ ይህን ሲያስፈጽም ለኖረው ለኃይለ ማርያም ሽልማት ሰጡ እየተባለ ዓለም እየሳቀባቸው ምን ስላደረገ? ለምን ለእነ አንዱዓለም አንዳርጌ አልተሸለሙም? ለምን ለታሰሩት ሽልማት አልሰጡም? እንኳን ሽልማት ሊሰጡ እግዚአብሔር ያስፈታችሁ ለምን አላሉም? ይህ እንግዲህ ተመልከቱ፣ እናት ቤተ ክርስቲያን ላይ የተቀመጡ የእናትነት ባህሪ አልሰሩም። ስለዚህ ለሚያጠቡ ኢትዮጵያውን ወዮላቸው። የእናትነት ባህሪ የሌለው አባት ተቀምጧል። የእናትነት ባህሪ የሌላቸው መነኮሳት፣ ጳጳሳት፣ ካህናት ተሰማርተዋል። ስለዚህ የኢትዮጵያ ሕዝቦች ተጠንቀቁ። ይሄ ስለሆነ ይችን ጥንታዊት ቤተ ክርስቲያን በእኛ በካህናቱ ዛሬን ባለ መነኮሳት፣ ጳጳሳት እንዳትመዝኗት ተጠንቀቁ። ለ2000 ዘመን የኖረች ይህን ሁሉ ቅኔ ሲነግሩን የኖሩ እነ መልአከ አድማሱን ያፈራች ቤተ ክርስቲያን ዛሬ እዚህ ስትወድቅ ቤተ ክርስቲያን እንዳንተቻት እንጠንቀቅ። እንደነዚህ ያሉትን ጀግኖች አርበኞች አፍርታለች። እኔ በሰራሁት ስራ በዚህ ዘመን ባለን ካህናት የኢትዮጵያ ቤተ ክርስቲያን ልትተች አይገባም። ታዲያ በምን እንደምድመው? የዛሬውን ትምህርት በምን እንሰረው? ትዝ ይለኛል ከዲሲ ካሉት ካህናት አንዱ ናቸው ይህን ሲናገሩ የሰማሁ። አንዲት እናት ልጇ ታሞ ትጨነቃለች እና አልገባትም፣ የልጁ ችግር ፈጽሞ አልገባትም፣ አልተረዳችም። በኋላ እያመጣች ጧት ጧት አጥምቁልኝ አጥምቁልኝ እያለች ቄሶች ጋር ታመጣለች። የልጁ ችግር ከጥምቀት ጋር የተያዘ ነገር አይደለም። እና እናትየዋ ቄሶች ጋር ትሄድና አሁን በቅርብ የተደረገ ነገር ነው እንግዲህ የሰማሁት። እባካችሁ ይሄ ልጄ እያስቸገረኝ ነውና እናንተ ቄሶች ምከሩልኝ ትላለች። አላ ቄሶች ተሰብስበው አንተ ልጅ ምንድን ነው ችግር ሲሏት፣ እናቴ ናት ችግር ያለ፣ ሌላ ችግር የለብኝም፣ የእኔ ችግር እናቴ ናት። አሁን ችግራችን እናት ቤተ ክርስቲያን ላይ ተቀምጠናል የሚሉ፣ እናት ኢትዮጵያ ማህፀን ላይ ነን የሚሉ ነው የኢትዮጵያ ሕዝብ ችግሩ እንጂ ምህላ አይደለም። ምህላውንማ እናቶች እያለቀሱ ናቸው። ምህላ መከራ ሊመጣ ሲል የሚደረግ ነገር ነው እንጂ መከራ ውስጥ ከገባን በኋላ active መሆንና መወሰንና ወይ አልጋውን መሸከም አለበለዚያ ግን ውስጥ ገብቶ ለመዳን መሞከር ነው እንጂ ምህላ እናያዝ ለሌላው እየሸለሙ ለዚህ ምህላ እናያዝ ማለት ማታለል ነው። የኢትዮጵያ ቤተ ክርስቲያን አትልም እንደዚህ። ኢታብአነ እግዚኦ ውስተ መንሱት የምንለው ፈተና ውስጥ ከመግባታችን በፊት ነው። ፈተና ከገባን በኋላ ግን action መውሰድ ነው። በዚህ እንግለጸው። እንዴ እሳት ቤታችን ውስጥ ገብቶ እሳት እየተቃጠለ ቁጭ ብዬ ምህላ ልያዝ ይባላል እንዴ? በዚያች ደቂቃ ልናደርገው የሚገባን ሰውነታችን የሚነግረን መውጣት የሚገባውን ማትረፍ የሚገባውን ዕቃ ማትረፍ ብቻ ነው እንጂ ቤት እየተቃጠለ አገር እየተቃጠለ ምህላ ያዙ ማሳሳት ነው። ምህላ ተገቢ ነው፣ ግን ወቅቱ አይደለም። እሾህ ሰውነታችን ውስጥ ገብቶ እያን እሾህ ቢወጋን ቁጭ ብዬ እግሬን እንደዚህ አድርጌ ምህላ ልያዝ እላለሁ? ነርቫችን ይፈቅዳል? ያ ቀርቶ ይቺ ጣቴ እግሬ ላይ የገባው ገብቶ እያለ እሾህ ይህንን አላክም። እብድ ካልሆንኩ በቀር፣ ነርቬ ካልተበላሸ፣ በሽተኛ ካልሆንኩ በቀር አቅጣጫውን አይስትም። ስለዚህ ዛሬ ያሉት አባቶች የህብረተሰቡ ነርቮች ሆነው መሆን አልቻሉም። ስለዚህ በብዛት የምናለቅስበት ወቅት ነው፣ የምንጮህበት ወቅት ነው። በዚህ ዘመን እነ መልአከ አድማሱን አያቸዋለሁ። አሞጽ ቅድም የተናገረውን አየዋለሁ። ያለፉት አባቶች በቅኔ ቤት በአንድምታ ቤት የነገሩኝን ሁሉ አየዋለሁ። ራሴን አየዋለሁ፣ ዘመኑን አየዋለሁ። የአምናውን ደብረ ዘይት ባየሁበት ዘንድሮ ላይም፣ የታች አምናውን ባየሁበት ዘንድሮ ላይም፣ ዘንድሮ የማየው ዘንድሮ በማየው ነገር ነው። ፍካሬ ኢየሱስ የምተረጉመው የሰማነውን በልቦናችን ያሳድረው።